ሀረርን እንደዚህ አላቃትም። ሀረርን በፍጹም እንደዚህ አላቃትም።
የሀረር ከተማን የገጠማት ለወራት የዘለቀው የውሃ ችግር ብቻ አይደለም። ለወትሮ ከነዋሪዎቿ ቤት የሚወጣውን ቆሻሻ በወቅቱ ባለማንሳቷ ነዋሪዎቿ በመጠኑ እየጨመረ ለመጣ ለጤናም ችግር ተጋልጠዋል። በከተማዋ በተንቀሳቀሱበት ሁሉ የችግሩን ስፋት የሚያጎሉ ከዚህም ከዚያም የተጣሉ ቆሻሻዎች ጎዳናዎቿን ሞልተዋል። የነዋሪዎቿም ጩኸት በዚሁ ቆሻሻ ምክንያት አደጋ ውስጥ የወደቀውን ውድ ጤና ማጣት ስጋት ያደርጋል።
የጤና መታወክ በጣም ገጥሞናል። በየደረጃው በየአይነቱ አተትም አሁን ስጋት ላይ ነው ያለነው።
ያ ሽታ ለኛ ምን ሆነ? ጠንቅ በሽታ ሆነ፣ የሆድ በሽታ ሆነ። በተቅማጥ ተያዘ ህዝቡ፣ አልቀናል።
የነዋሪዎቿን ጤና ጥያቄ ውስጥ የከተተው ቆሻሻ ለሳምንታት ሳይነሳ በመቅረቱ የጤና ችግር ከመፍጠር ተሻግሮ መንገዶችን እያጣበበ እንቅስቃሴን እስከ ማወክ ደርሷል። የክምችቱም እየጨመረ መምጣት አንዳንድ የከተማዋ ነዋሪዎችን ከወዲህ ወደ ጤና ተቋም እንዲመላለሱ አስገድዶ የዕለት ተዕለት እንቅስቃሴንም አስተጓጉሏል።
ያው አሁን ራሴ ታምሜ ከሐኪም ቤት እየሄድኩ ነው። አንዳንድ ሽንታ ነገር አልቻልኩም ማለት ነው። እኔ ራሴ አልቻልኩም። ያው ወረቀቱ ማለት ነው እዛ ላብራቶሪ ያው ሕክምና ሄጄ ላብራቶሪ ማለት ነው ያው ሆድ ውስጥ ማለት ነው እየታመምክ ነው ስላለኝ እዚህ አካባቢ ያለው ቆሻሻ ነው በቃ ራሴ አልቻልኩም ማለት ነው።
ችግሩ ከየትኛውም የህብረተሰብ ክፍል በላይ በቀላሉ ለበሽታ ተጋላጭ ለሆኑ ህጻናት አደጋን ይዞ መምጣቱ ነዋሪዎች አምርረው የሚናገሩት ስጋትነቱም ከፍ ያለ ነው።
እንደውም አሁን ትውከት ተቅማጥ ሁሉ እየያዘን ነው እኛ ልጆቻችን ጭምር ማለት ነው። አሁን ብዙ ልጆች እንደዛ እየተጎዱ ነው ያሉት በተቅማጥና በትውከት ማለት ነው።
ቆሻሻ በጣም በቃ ልጆቻችን እየታመሙብን ነው።
ቆሻሻ በማንሳት የዕለት ተዕለት ጉርሳቸውን የሚሸፍኑት ተጋላጭነታቸውንም ጨምሮ አካባቢያቸውንም ስራቸውንም እንዲርቁ አስገድዷል። የቆዩትም ቢሆኑ መፍትሄውን ተስፋ በማድረግ የታገሱ እንጂ ህመም ሳይነካቸው የተቀመጡ አይደሉም።
ቆሻሻው እኛ ግዴታ ሆኖብን የእንጀራ ጉዳይ ነው እዚህ ጋር የምንቀመጠው እንጂ አሁን እንደዚህ ባለው ሰዓት ላይ በጣም ሽታው እያስቀመጠን ሳይሆን መንገድ ላይ ራሱ ሰው እያለፈም አይደለም።
ሀረር ነዋሪዎቿን ለምሬት የህብረተሰቡን ጤና ለስጋት የዳረገው የከተማዋ ቆሻሻ ጉዳይ ቆሻሻው ቀድሞ ይደፋበት ከነበረው ቦታ ጉዳይ ጋር የሚያያዝ ነው። ከ10 ዓመት በፊት በተዘጋጀው ለከተማዋ ቅርብ በሆነው 12 ሄክታር መሬት ላይ ነበር ሲደፋ የነበረው የከተማዋ ቆሻሻ። አሁን ግን የአካባቢው ህብረተሰብ ቆሻሻው ጉዳት እያደረሰብኝ ነው ሲል ቅሬታ በማቅረቡ የተያያዘው የካሳ ጉዳይ እስኪፈታ ለጊዜው መድፋት አልተቻለም። ከዓመታት በፊት መጀመሪያ ካሳ ለከፈለበት ቦታ ከጉዳቱ ጋር በተያያዘ ገንዘብ እንደከፈለ የሚገልጸው የክልሉ ከተማ ልማትና ኮንስትራክሽን ቢሮ የነዋሪዎቿ ጥያቄ በወቅቱ ትክክል እንደነበርና ጉዳቱን በውል ያስታውሳል።
ሀብት እንዲሆን landfill ተዘጋጅቶ ወደ 12 ሄክታር መሬት ካሁን በፊት ተዘጋጅቶ እዛ ቦታ ላይ ቆሻሻ ይጣል ነበር። ያ ቆሻሻ እዛ አካባቢ ላይ የቆሻሻ solid waste management ኡ ላይ ክፍተት ነበር። እዛ አካባቢ ላይ ዙሪያው በግንብ መታጠር ነበረበት፣ አልታጠረም። በሽቦ ነው የታጠረው። ጅቦች እየገቡ የተወሰነ የገበሬውን እርሻ የማበላሸት ሁኔታዎች የመፍጠሩ ሁኔታ ነበርና በአካባቢው ደግሞ እነዚህ ጅቦች አጥንት ፍለጋ ምናምን ፍለጋ ገበሬው ጋር እየሄደና የጎርፍ ተፋሰሱም ትንሽ በገበሬው ላይ ችግር የፈጠረበት በመሆኑ ገበሬው እዚህ አካባቢ ላይ ቆሻሻ እንዳንደፋ የሚል አቅጣጫ ውስጥ ገባ።
ቢሮው እንደሚለው ችግሩ እንዳለ ታምኖ በጥናት ተለይቶ ጉዳቱ ለደረሰባቸው 60 አባወራዎች 18.5 ሚሊዮን ብር እንዲከፈል ሆኗል። ከዚህም በኋላ ግን በቅርቡ እኛም ጉዳት ደርሶብናል ያሉ ከ200 የሚበልጡ አርሶ አደሮች ጥያቄ ቆሻሻው በስፍራው እንዳይደፋ አድርጓል።
በጣም ርቀት ባለው አካባቢ ከቆሻሻው ጋር የማይገናኝ አካባቢ ላይ እዛ አካባቢ ላይ ዳግም ይሄ ቆሻሻ እንዲቆም ተደረገ።
ነዋሪዎቹ ቅሬታችን ሊታይ ይገባል ሲሉ፣ የክልል መንግስት ግን ተጨማሪ ወጪን ለማውጣት ጥናት ያስፈልገኛል ባይ ነው። በዚህ መሀል ግን ሀረር ችግሩን ትጋፈጣለች። ቢሮ እንደሚለው ደግሞ ጥያቄዎች የህግ አግባብን ተከትለው ይቅረቡ እንጂ ለማስተናገድ ዝግጁ ነው።
እኛ መስመሩን አልዘጋነውም። እብን አሁንም ቅሬታ ካለ፣ ጉዳት ካለ anytime ቆሻሻው እየተደፋ ጉዳት ላለበት አካል ተጨማሪ ካሳም መክፈል ይቻላል።
ክልሉ ይህን ይበል፣ ውይይቶችም ይቀጥሉ እንጂ ከቀረቡት ቅሬታዎች ጋር የተያያዘው ጉዳይ በጊዜያዊ መፍትሄዎች ብቻ ታጥሮ እንደቀጠለ ነው። አሁንም ሀረር ከመቼውም ጊዜ በላይ ጥሪዋን ታሰማለች። ለነገ ማደር የማይችለው ችግሯ በውሃ እጦት ላይ ቆሻሻን ሳታነሳ መሰንበት እንዳይሳናት መፍትሄዋንም ትናፍቃለች።